ሙሉ ምላሷ ተጎልጉሎ ወጣ። እስከዚህ የሚደርስ ሙሉ ምላሷ ወጣ። ከዛ በህመሟ ምክንያት ምላሷ ሙሉ ቆረጠች። ምላሷ ሙሉ አንድ ሳር ያክል ጫፏ ላይ ትንሽ ነው ቀረው።
አየር ላይ ማታወቂያ ለእኔ ሰርቶ ወደ ታች ውሰድ።
ከዛ ሪፈራል ገባች። ሪፈራል እንደገባች ማንም ሰው እንዳይጠጋ ጽኑ ህሙማን የመጨረሻው ክፍል ገባ። መናገር የለም፣ ትንፋሽ የለም፣ ሁሉ አልቆላታል። በቃ አለ። ሁሉ ለቅሶ ነው። እኔም አለቅሳለሁ፣ ባለቤትም ያለቅሳል። አንድ እህት አለች፣ ታለቅሳለች።
በ12 ላይ ይለቅ ስል አንድ ግቢ ውስጥ ላይ አሁን 6 ዓመት ሙሉ ሊማር ነው እንደ ጌታ ሆይ።
እግዚአብሔርን አመስግኑለት።
እዚህ church ብዙ ያው ታምር ሆኖልኛል። በአንድ ወቅት በጳጉሜ ውስጥ ልጄ በከፍተኛ ሁኔታ ታማ በነፍስና በሕይወት መሀል ሲሆን እዛኛው church እየሮጥኩ እዛ ሄድኩ እና ከዛ ዘይት ወሰድኩ። እንግዲህ የመጨረሻ ጽኑ ህሙማን ክፍል ከገባች በኋላ ተስፋ ቆርጦ ቤተሰቡ ሁሉ በለቅሶ ላይ ሳለ ማንም አይገባም። እኔ በስውር ገባው። ከዚህ ዘይት ይዤ የሄድኩትን አፏ ላይ ያደረግኩ፣ አትሞችም በኢየሱስም ብዬ ወጣው። በዚህ ዘይት ምክንያት እግዚአብሔር ጎብኝቶኝ አሁን በሕይወት ሁና ድና ቆማለች። ጌታን አመስግኑልኝ።
ከዚህም በላይ ለኢየሱስ፣ ለጌታችን ለኢየሱስ ክብር ከዚህም በላይ ሃሌሉያ።
አዎ፣ አሁን እንደምናወራው እኔ አሁን ደስተኛ ሆኜ የሚያወራበት ጊዜ አይደለም እና እዚህ አካባቢ ለእኔ ብዙ ቤተሰብም የለም ማንም የለም፣ ግን እጅግ ጭንቅ ነበረና ብቻዬ ሳለቅስ ጌታ ሆይ ድረስ ስል በሀሳብ መጣልኝ። በሀሳብ ወዴት እንደሚሄድ መጣብኝና እለቱ ማክሰኞ ነውና ቸርቹ ሄጄ ተቀምጬ ስንት ሰዓት ነው? ቸርቹ 2 ሰዓት እስከሚጀምር ድረስ ቸርቹ ላይ ተኝቼ ቆየው። ከዛ ቸርቹ አገልግሎት በኋላ ዘይት ይዤ ሄጄ ይህን ታምር እግዚአብሔር አድርጎኝ ልጄን በሕይወት አቁሞኝ ዛሬ በጣም
እግዚአብሔርን አመስግኑለት። ጌታን አመስግኑላቸው። አብዬ፣ ምንድን ነው እንዲያው የልጆት አሁን በሽታ የነበረው እንዴት ያደርግ ነበረ?
ያው እንግዲህ እንደ ሰይጣን በሽታ ሆኖ መጀመሪያ እና እንደ መቃዠት እንደ አእምሮ እንትን ህሙም አድርጎ የመሳት አይነት ጀመርና ሙሉ ምላሷ ተጎልጉሎ ወጣ። ከዚህ እስከዚህ የሚደርስ ሙሉ ምላሷ ወጣ። ከዛ በህመሟ ምክንያት ምላሷ ሙሉ ቆረጠች። ምላሷ ሙሉ አንድ ሳር ያክል ጫፏ ላይ ትንሽ ነው ቀረው። ያን እግዚአብሔር ስለሆነ በሕይወት አቆሞ እሷ ቆማ እንደምትድን ማንም ሰው አላወቀም። ምክንያቱም እዘኛ የሆነ church በሄድኩበት ጊዜ ይሄ አእምሮዋ እስከምመለስ ድረስ ወደ ቤት ውሰድ ተባልኩ። እጅግ የሚዘገንን ነው። ብዙ ሰዎች በሚፈወሱበት የእግዚአብሔር ቤተክርስቲያን ላይ ሆና ይሄ ምላሷ ከዚህ ወጥቶ እስከዚህ የደረሰ ተቆርጦ ያለው ምላስ ላይ ራሷ አእምሮን ስለ ሳተች ማንም ሰው ሊረዳ አልቻለም። ከዛ ነው ሮጬ ወደዚህኛው church እዛኛው church ሄድኩት። ምክንያቱም ከዚህ በፊት ብዙ ነገር ስለሆነልኝ ልቤ ላይ መጣና ሮጬ እዛ ሄድኩት። ሰዓቱ 10 ሰዓት ገባው። 10 ሰዓት የዛ church ጀምሮ 2 ሰዓት አካባቢ ነው። ያ ሁሉ ሰዓት እያለቀስኩ እዛ ቆየው። ከዛ በኋላ እሱን አገኘው፣ ዘይት ገዛው። ከዛ ሪፈራል ገባች። ሪፈራል እንደገባች ማንም ሰው እንዳይጠጋ ጽኑ ህሙማን የመጨረሻው ክፍል ገባ። መናገር የለም፣ ትንፋሽ የለም፣ ሁሉ አልቆላታል። በቃ አለ። ሁሉ ለቅሶ ነው። እኔም አለቅሳለሁ፣ ባለቤትም ያለቅሳል። አንድ እህት አለች፣ ታለቅሳለች። ሁሉም ከመጮህ ውጭ ምንም የለም። ስለዚህ እኔ ደግሞ ማንም አይገባም በተባለበት ጊዜ በማይታወቅ ሁኔታ ሐኪሞች የሆነ የሚስፉበት ነገር ሊፈልጉ ወደዚህ ወደዚህ ሲሉ በመሀል ሮጬ ገባው። በኢየሱስም አትሞችም ብዬ አፏ ላይ ዘይቱን ረጨውና ሮጬ ወጣው። እንዴት ገባ ብሎ እኔን ከዚህ በኋላ ወደዚህ እንዳይገባ ብሎ አባረሩ። በዚህ ምክንያት ጌታ ጎብኝቶኝ ልጄ አሁን በሕይወት ቆማ አልሞተችም።
ብዙ ክብር አምጡ ለኢየሱስ ባካችሁ። ከዚህም በላይ በእውነት ያንሳል። አታሳንሱ። ከዚህም በላይ ይብዛለት ለኢየሱስ። ይችላል ኢየሱስ።
ይሄ ሆኗል። ያው እኔ ከዚህ church ላይ እኔ ባለፈው መስክራለሁ። በሆነ ጊዜ ባልታወቀ ሁኔታ ህመሜ እጅ እግሬ ዝሎ ሚይዞ ባጃጅ መንቀሳቀስ ሳይችል እዚህ መጥቼ ወደ ላይ መውጣት አልቻልኩም፣ ወደ ታች መውረድ አልቻልኩም እና ይህን church አላውቅም። እዚህ ጋር ቆሜ ሳለው ነው እና ዝም ብዬ ገባው። ዝም ብዬ ገባኝ። ጸሎት መጨረሻ እሱ ነካኝ፣ እግሬም ጸና፣ ነፍሰ መለሰ ሰው ሆኜ ከዛ ነው ይህን church ያወቅኩት። ስለዚህ ትልቅ ስራ እግዚአብሔር በእኔ በዚህ church በነቢዩ በኩል ሰርቶልኛል። በጣም አመስግኑ።
እግዚአብሔር ዘመንን ይባርክ። በጣም ድንቅ ነው። ተባረክ ጋሽ ተባረክ። እና እስቲ ወንድማችን ምንድን ነው የተደረገልህ? እስቲ እዚህ ጋር አሁን መስክርልን።
ለእኔ የሆነልኝ መጀመሪያ እግዚአብሔር ይመስገን።
ክብር ስጡ ለኢየሱስ።
ከሁሉም ነገር እግዚአብሔር ይቀድማል። እግዚአብሔር ይመስገን። ለእኔ የሆነልኝ እኔ ጠቅላላ አንድ ላይ እነግራለሁ ብዬ ነው። ትምህርት አካባቢ ትምህርት መስመር ነው። ትምህርት አጋጣሚ high school ላይ ትምህርት የተማርኩ 9ና 10 3 አመት ነው ማታ የተማርኩ። በቃ አሁን የተማርኩ የሄድኩ በቃ በዚህ ማትሪክ ሰርቼ በቃ እንደምንም በቃ ተዋለሁ። ጌታ እሱ ያውቃል እኔ አላቅም ስል በቃ የኢህአዴግ ጊዜ መንግስት ተቀየረና ትምህርት በ12 ላይ ይለቅ ስል አንድ ግቢ ውስጥ ላይ አሁን 6 ዓመት ሙሉ ልማር ነው እንደ ጌታ ሆይ እኔ 3 ዓመት እንደገና መማር አልችልም። ጌታ ሆይ አንተ ታውቃለህ። እኔ አሁን በዚህችን ጨርሼ ማትሪክ እሰራለሁ ሲል አሁን እንደገና መንግስት ሌላ ነገር አመጣ። ጌታ ሆይ አንተ ታውቃለህ። እግዚአብሔር ሆይ በዛ ፈተና ውስጥ እንደዚህ መጥቼ የቀረ ጥቂት ሰዓት እያለ በቃ በ12 ላይ ይለቀያል። ከዛ በኋላ ጌታ ሆይ እኔ አልችልም በቃ ብዬ በቃ ከዛ መሸኛ ወጣው ከ high school መሸኛ ወጥቼ በቃ እግዚአብሔር አንተ ያለበት ቀን ይማራለሁ እኔ አልችልም ብዬ መሸኛ ሁሉም አውጥቼ ቤት ላመጣው ለእግዚአብሔር ሰጥቼ ከዛ አንድ ቀን ለራሴ የሆነ ነገር ዘይት ከዚህ church ገዝቼ አስቀመጥኩ። ከዛ በቃ ቀብቼ ወረቀቱን ሁሉም ከላይ እንትን አድርጌ አስቀመጥኩ ቤት ላይ። የሆነ ሰዓት ላይ እኔን ያውቃል ሰው ከባድ ሰውዬው ነው። ይህን ዋናው እዚህ ኮሌጅ ምናምን አለ። ከዛ አንድ ቀን ከስራ የመጣው የሆነ ፀጉር ቤት ገባውና የሆነ የማይመጠን ፀጉር ቤት ነው። እውነት እሱ ከባድ ሰው ነው። በዚህ እንደ ህንድ ሀገር ድረስ እስከ ፈረንጆቹ ጋር ነው ሰውዬው የሚኖረው። ከዛ ከባድ መኪና ይዞ ፀጉር ቤት በራፍ መጣ። የራሱ አባቴው ጭኖ ይሄ ፀጉር ቤት ሰውዬው ይሄ እሱን የማይመጠን ቦታ ለምን መጣ? ምን ይሄ ምን አመጣ ብዬ በቃ በውስጤ እዛ ፀጉር ቤት ላይ ቁጭ ብዬ ልጁ የሰራ ወደ 1 ሰዓት አካባቢ ነው። ከዛ ይሄ ሰውዬው እንደዚህ አይነት ሰው ሆኖ ባለሀብት ሰው ሆኖ ብዙ ኮሌጅ ያለው ሰውዬው እዚህ ፀጉር ቤት ይመጣል እንደ ብዬ በቃ በራሴ የገረምኩ። መኪና ከፍቶ ወደ ውስጥ ገባና እንዴት ነው ሰላም ነው? መጀመሪያ 2018 2008 አካባቢ እኔን ያውቃል። አንተ ትምህርት እንዴት ነው ምናምን ብሎ ጠየቀ። አይ high school ላይ ያው ቀን ስራ እየሰራው የማርኩ ነኝ ስል አዎ እንደዛ ከሆነ አሪፍ ነው አለ። ከዛ በቃ ፀጉር ቤት ላይ ገባና መኪናው ከፍቶ ቆሞ፣ ከባድ መኪና ነው፣ የሚገርም ነው። አሁን ዘመናዊ ያመጣው መኪና ነው እውነት። ከዛ በቃ ይሄ መኪና እንደ ፀጉር ቤት መቆም ይመጣል ብዬ በቃ ለራስ በውስጥ በቃ ተገረምኩ። ከዛ በኋላ እኔ ምንም አላልኩም። ጠየቀ፣ ትምህርቱ እንዴት ያደርጋል አለ። ጋሼ በቃ እኔ እምቢ ስል በቃ ከአቅሜ በላይ ሲሆን ታውኩ፣ እግዚአብሔር ባለ ቀን ይማራለሁ ብዬ አስቀምጬ ያለው ስል እንደዛ ከሆንክ መረጃው ይዜ ያ ቅዳሜ ቀን ነበረ። መረጃው ሁሉም ይዜ ሰኞ ዕለት ወደ እኔ ጋር ና አለ። እሺ አንተ ጌታ ወይ ይሄ አንተ ካንተ ነው የሆነው በቃ እመጣለሁ ስል ሰኞ ቀን ያ እሱ ያለበት ቀን ላይ የሌለው በሽታ ለቀቀ፣ የሌለው ፈተና ለቀቀ፣ ከለከለ። በሁለተኛ ቀን ይሄ ፈተና ስለሆነ በሁለተኛ ቀን ሄድኩ። ስልክ አጋጣሚ ከእንትኑ ወስጄ ደወልኩ ወሱ አዎ ባለፈው ሰኞ ዕለት ና ያለው ልጅ ነኝ አንተ ነህ አለ። እሺ እንደዛ ከሆነ እኔ መጣው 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 መኪና ይዤ መጣው በራፍ ላይ ቆሜ እኔን ጠብቅ አለ። እሺ ጌታ ሆይ አንተ ያልከውን ብዬ ጠበኩ። የሆነ ፈረንጅ ጋር በቃ ካች አለ። እውነት የሚገርም እውነት ፈረንጅ ጋር ካች ያለና እላይ ወጣ፣ አራተኛ ፎቅ ላይ ወጣና በቃ ና አለ። መግባት እኔ ፈራው ራሱ እውነት። ና ስል የራሱ ቢሮ አለ። ያው ጸጋዬ ማቴዎስ ማንም ያውቃል። እዙ ዲን ዋናው እንትን ነው። ከዛ መረጃ የት አለ አለ። እሷ በእንግሊዝኛ ታወራለች ከእሷ ጋር። ከዛ የት አለ መረጃ ስል ይሄው ጋሽ ያመጣው ብዬ ዘይት ከላይ ላይ ቀብቼ ሰጠው። አየር ላይ መታወቂያ ለእኔ ሰርቶ ወደ ታች ውሰድ፣ እነሱ ጋር ውሰድና እሱን ልኳል ብለህ ስጠው። ምንም ነገር አንተን ከጠየቀ ምንም አትበል፣ በቃ ስጠውና ሌላው ጋር ምን ብለዋል ምን ብሎ የላከው ስል እንደገና ወደ ላይ ወጣውና አሁንም በቃ የሆነ ጻፈና በቃ ሰጠ። ማህተም አድርጎ ትምህርት 2 ዓመት እስኪ ድረስ ምንም ነገር አትክፈል፣ ትምህርት ተምሬ ውጤት ከመጣ ይመጣል፣ ተማሪ፣ ምንም ነገር እነሱ ከጠየቁ አትክፈል፣ handout ይሰጣሉ፣ assignment ይሰጣሉ፣ መጥተህ ውሰድ፣ ችግር ካለ ለኔ ንገር አለ። ከዛ ቀን ጀምረ እሱ ያው ሌላ ሀገር ይሄዳል፣ ብዙ ሀገር ይሄዳል። ከዛ ቀን ጀምሮ እሱን አግኝቼ አላውቅም። ሌሎች ክፍያ ከፍላል ምናምን ሲል እሱ ለእናንተ አልነገረም እንዴ? እሱ አንተ ነህ እንደ እሱ እንደዚህ ያለው ሰውዬው አንተ ነህ እንደ ምናምን፣ ልጆችም ጋር እንደገና ከኔ ጋር የሚማሩት አንተ ክፍያ ከፍለህ ጨርሰሃል እንደ ምናምን ስል አዎ እኮ እኔ የከፈልኩ ነኝ፣ ሌላ ነገር ውስጥ ላይ እንዳይፈጠር አዎ ስል በቃ በሰላም 2 ዓመት እዛ ጨረስኩ። ከዛ በኋላ ጨርሼ ወደ entrance ደርሼ ያለው። ከደረስኩ በኋላ በቃ ሁሉም ነገር ለኔ አዘጋጅቶ አውጥቶ ወደ ዩኒቨርሲቲ የሚሄድበት ሁሉም አውጥቶ ሰጠ። ከዛ በኋላ ወሰድኩና ውስጥ ያሉት በቃ አሁን አንተ ውጤት ለአንተ ይመጣል። ፎቅ ላይ እግዚአብሔር ምስክሬ ነው። በሶስተኛ ፎቅ ላይ ዘይት ከዚህ ወስጄ ማንም ዘይት ከኪስ አውጥቼ ከዚህ ግቢ ላይ ጌታ ሆይ ከዚህ ኮሌጅ ላይ የሆነ ነጥብ ሳላገኝ እኔ አልወጣም ብዬ ግድግዳ ላይ ዘይት ቀባው። ጌታ በባህሪው ቆሞ ሰርቶልኛል። እግዚአብሔር ይመስገን።
ብዙ ክብር ለኢየሱስ ይሁን። ሃሌሉያ።
እውነት በዚህ ክፉ ዘመን ላይ ማንም ውጤት ቀን እንኳን ተምሮ ማያመጣበት ዘመን ላይ እውነት ስቃይ አይቶ ልጆች ወደ ቤት የሚገባበት ዘመን ላይ ዩኒቨርሲቲ 3 ቀን ሄጄ እዛ አድሬስ ብቻ ሰርቼ እግዚአብሔር እንደገናም አቤ እኔ አሁን ፈተና ላይ ሊቀመጥ ስለሆነ ትምራለህ እንደ አቤ ማለ አንተ አዎ ድንቅ ነው። እኔ አንድ ላይ ውስጤ አንድ ላይ መስክራለሁ ብዬ በቃ አንድ ላይ መስክራለሁ ብዬ ጌታ ምስክር ነው። አቤ ይኸው ደርሻለሁ ስል ዘይት ከሱ ገዛውና የትምህርት ቤት የሚገባ ለፈተና የሚገባው ወረቀት አምጥቼ ይኸው አቤ ፈተና ሊገባ ስለሆነ ቃል አውጣ ስል ላንተ አሳልፈ ሰጠው አለ። እውነት ከዛ እግዚአብሔር ማለፊያ ውጤት ለኔ ሰጠኝ። እውነት እኔ እንኳን ሄጄ እነሱ ሳይጠይቅ በፊት አንተ እኮ ያንተ ውጤት መጥቷል ና ተመዝገብ አለው። እውነት ያንተ ውጤት መጥቷል ና ተመዝገብ ስል መጣለሁ ስል ያቺ ውጤት ከሰማሁ በኋላ በቃ የሆነ በቃ በሽታ የተለያየ ነገር ለቀቀ። እውነት ከዛ በኋላ ቅዳሜ ነው ዛሬ፣ ትላንት ሳምንት አልፏል። በሽታ ለቀቀ። ምንድነው ጌታው እቺ አሁን እግዚአብሔር ያመጣው ውጤትም እንዳትማር ብለህ ነው እንደ ፈተና የሚበዛው ብዬ በቃ አቤ ጋር መጣውና ልቦና ሁሉም አፈነ፣ ውስጡን ያዘ። አቤ ምን እንደሆነ አላውቅም፣ ሰላም ነበርኩ። ውስጤ ሁሉም ደረቱን ሁሉም አፍኖኛል። ቃል አውጣ ስል ወንበሩ ላይ ጸለየ። አሁን ሰላም አግኝቻለሁ። ብዙ እግዚአብሔር በሱ ቆሞ ሰርቶኛል። እግዚአብሔር ይመስገን።
አግኝቷል። ሰላምን በነፃ የሚሰጥ ኢየሱስ ነው። ሃሌሉያ ሃሌሉያ።
አንድ ነገር ምን እንደው የሚለው ነገር በዚህ ፊት ላይ እናንተ የማይችለው ነገር እግዚአብሔር ይችላል። እውነት ማርቆስ ወንጌል ላይ ምዕራፍ 1 ላይ ቁጥር 2 ላይ እንደዚህ አለ። መልእክተኛ ወደ አንተ እልከዋለሁ፣ መንገድን የሚያዘጋጅ የሚያስተካክል። አዎ ሰውየውም እግዚአብሔር ባለበት ቦታ አሁንም ያብዛ ይባርክ። እንደዚህ አይነት ሰው ወንድም ቢሆንም ጌታ አይገኝም። ጌታ ምስክሬ ነው። ሰው እንኳን አንድ ቀን አበልቶ አጠጥቶ ሌላ ነገር ያውራ። 2 ዓመት ሙሉ assignment የሰጠ handout የሰጠ ይሄ እንዲህ ሁን ያለ በዚህ ሰዓት ላይ ክፍያ ስንት ነው? ግን በድል እግዚአብሔር 2 ዓመት በቃሱ በቃል አውጥቶኝ ይኸው እዚህ ደርሻለሁ። እግዚአብሔር ይመስገን። አበም እግዚአብሔር ይባርከው።
አሜን። ሃሌሉያ። ተባረክ።
እግዚአብሔር ይባርክ። እውነት አልፈ ሂድ። በኢየሱስ ስም እግሬ እዚህ አይቆም።
አሜን።
በጌታ በኢየሱስ ስም።
አሜን። ተባረክልኝ። ድንቅ ነው። ና ወንድሜ፣ ክብር ለኢየሱስ ይሁን። ምንድን ነው የተደረገልህ? እስቲ መስክርልኝ።
የኔ የሆነልኝ አንድ ጉባኤ እግዚአብሔር ቢያመሰግን ደስ ይለኛል።
ለጌታ ክብር ስጡ Please። ለእግዚአብሔር ክብር ይሁን።
በመጀመሪያ በቀደምነት እዚህ ማታ አዙሪት ራስ ምታት የሚያሙት እስኪ ኑ ብለህ ጠራኝ። ከዛ እኔ በጣም አንዳንዴ ተነስቶ በጣም ያመኛል። ከቆይታ በኋላ ትንሽ ትንሽ አለፍ ብሎ ከዛ በጣም ህመም ይጨምርና ያመኛል እና ላብ ይለቃል፣ በጣም ያመኛል። ከዛ አንድ ቀን መታችሁ መስክሩ ይጸልላችኋል ብለህ ቃል አውጥተኝ ተነቅሏል ብለህ ጀርባዬ እዚህ ትከሻዬ መታ። ከዛ ወዲህ ያው እስካሁን ሰላም አግኝቻለሁ። እግዚአብሔርን አመስግኑልኝ።
ተፈውሷል።
ከዛ ደግሞ
ሲያም ያ በሽታ በሚያም ጊዜ ምንድን ነው የሚያደርግ? ምንድን ነው ምልክቱ?
ላብ ይለቀኛል። በጣም በቃ ራስ ምታት አይተወኝም፣ ያመኛል። በቃ ሁሌም እዚህ church በቃ ታምር ነው። ምንም የተሰራውም ብናወራ ብዙ ነው፣ ግን ረስቻለሁ። በቃ የተደረገ ብዙ ነገር ነው እና ከነዛ ደግሞ አንዳንዴ እያስታወስኩ መስከር ያለው ቀሪዎች ደግሞ ባለፈው ለባለቤቴ ቃል አውጥተኝ በእጣ ዙሪያ ቃል አውጥተን ነበረ እና በዚህ ሳምንት የሚሆን ነገር አለ ብለኝ ነበረ እና እኔን የደረሰኝ 11 ሺህ ብር እቃ ደረሰልኝ።
የተደረገልህን?
እጣ።
እጣው ደረሰ።
አዎ።
በጥሩ ወቅት ነው የደረሰ።
አዎ።
ብዙ ክብር አምጡ ለኢየሱስ። ተባረክ። ደስ ብሎኛል እውነት ተባረክ። ያንተ በረከት፣ ያንተ ሰላም፣ ያንተ ፍቅር፣ ያንተ ህይወት፣ ያንተ ስራ ይቀጥል። በኢየሱስ ስም አይዘጋብህ። በጌታ በኢየሱስ ስም በትዳር ቢሆን፣ በጓደኞች መካከል ቢሆን፣ በምትሰራው ስራ ሁሉ ቢሆን ትልቅ መከናወን፣ ትልቅ ደስታ፣ ትልቅ ስኬት፣ ማሸነፍን፣ ድልን ላንተ አሳልፌ ሰጠው። ተባረክ፣ ተባረክ። ይኸው በኢየሱስ
ባርኩልኝ አቤ።
አሜን። ተባረክ። ብዙ ክብር ለማን ይሁን? ትልቅ ነው።